ሰላም አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? አለው አልሐምዱሊላህ። ክርስቲያን ወገኖቼም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ መጥቻለሁ። የና ጸጌ እናም ደግሞ የና ሩታ የና ዳኒ ነገር አይጨረስ እያለ ነው። ዛሬስ ይገድላታል አላለችም ጸጌ። ጸጌ ግን ምነው ትንሽ ብትረጋጊ ጥሩ ነው ማለት ነው። እንዴ ሰው ገድለሽ አንቺ የት ልትሄጂ ነው ግን? ወይስ ደሞስ ሩታን ገድለሽ አንቺስ ትኖሪያለሽ? ወይም ደሞስ አንቺም እንደዛው አብራችሁ ልትሞቱ ፈልገሽ ነው? ያኔ ትንሽ መጣላት አላ ሰው ሆኖ ሳይጣላ አይቀርም። ያኔ እንጣላለን። ነገር ግን ደግሞ ሚላስ የሚያወጣው ነገር አይሻርም ማለት ነው። እንዲሁ ቁጭ ነው የሚለው። ተማተን ተፈላልጠን ተቆጣጥቀን የፈለግነውን ሆነን ያ ደግሞ ጠባሳው ይጠፋል። የሚላስ ጠባሳ ደግሞ አይጠፋም፣ ሁሌም አይሻርም። ያኔ እናንተ አሁን ምሳሌ ተጣላችሁ አይደል? ግን ጊዜ የማይመልሰው የለም። ከጊዜ በኋላ ትታረቃላችሁ አይደል? ያንን የታረቃችሁ ቀን ይህ ሚላስ ያንቺ ሚላስ አበደን ሩታ ልብ ላይ አይጠፋም ማለት ነው። ስለዚህ መጥፎ ንግግር በጣም አስጠሊና እንዲሁም ደግሞ አሳፋሪ ነገር ነው ማለት ነው። ምክንያቱም ያኔ አዎ ተጣላችሁ አይደል? ከተጣላችሁ ግን ይገድላታለው የሚለው ንግግርሽ በጣም እንትን ያደርጋል ማለት ነው። ያን ሩታን ገድለሽ አንቺስ እንዴት ነው ነገሩ? አንቺ ትኖሪያለሽ ብለሽ ወይስ ደግሞ አብራችሁ እንትን ልትሆኑ ፈልገሽ ነው? ለማንኛውም ትንሽ ብትረጋጉ ወይም ደግሞ ነገሩን ብታረጋጉት ጥሩ ነው ብዬ አስባለሁኝ። የእናንተ ነገር ደግሞ አይ አልበርድም እያለ ነው። በጊዜ ጊዜ በጊዜ ጊዜ እየተለየ ነው ማለት ነው። ስለዚህ ወደ ፍቅር መልሶት እኛም ደግሞ ስንመጣ ስናያችሁ የእኛ ፍቅሯሞች መጡ እያልን ነገሩን እንትን እንለው፣ እናንተም ደግሞ በፍቅር ስሩ ማለት ነው። አሁን ይሄ አብዛኛው ሰው አይ እነሱ እኮ እያወቁ prank እየሰሩ ነው ይላል። አብዛኛው ሰው ደግሞ ግራ እየገባው ነው። ለምን እለት በእለት አንዱ ስታልፎ አንዱ አዲስ እያመጣችሁ፣ አንዱን ስታልፎ ደግሞ አንዱን አዲስ እያመጣችሁ ሰውንም ግራ አታጋቡ። እናንተም ደግሞ በፍቅር ስሩ ማለት ነው። ማሻአላህ አንቺም እንደዛው ጥሩ ተከታይ ያላችሁ ለእናንተም ለሩታም እና ለአብርሽ ጥሩ ተከታይ አላቸው። ለእናንተም እንደዛው ጥሩ ተከታይ አላችሁ። በዚህ ደግሞ ታርቃችሁ ሰላም አውርዳችሁ የበለጠ ብትሰሩ ደስ ይላል ማለት ነው። ምክንያቱም ባንቺ እና በሩታ እና በዳኒ በአብርሽ መካከል እርቅ እንትን አደርጋችሁ ብትሰሩ ጥሩ ነው ብዬ አስባለሁ። ዳኒስ የዳኒ ነገር ደግሞ እያሳቀኝ ነው። በማን ሊግባ አላለም። ሩታ አልረዳህ አለችኝ፣ ጸጌም አልረዳህ አለችኝ፣ ሁለታቸውም አይረዱኝ፣ እኔስ በማን ሊግባ አለ ዳኒ። አንታ ይህ ነገር ሁላ የሚመጣው በአንታ ነው ይመስለኛል። ምን ነው ሩታ አልፈልግህ እያለች በሩታ ልብ አልወጣም እያልክ ጸጌንም ደግሞ እያቃጠልካት ነው ማለት ነው። አሁን ጸጌ ተቃጠለች እኮ። እንዴት እኔን ትቼ እንዴት እኔን ትቶ ለሩታ ቤት ይገዛል? እንዴትስ እኔን ትቶ ለሷ ይህንን ቤት ይመኛል ብላ እኮ አበደች ጸጌ ማለት ነው። አንዴ ዳኒን በጥፌት ይመታለች፣ አንዴ ደግሞ ሩታን በጥፌት ይመታለች። ዛሬስ ሩታንም ጠፋቻት ማለት ነው በጥፊ። ለማንኛውም አራ ቀስ በሉና አረጋጉትና ነገሩን አብርዱት ማለት ነው። ወላሂ ነገሩን አብርዱት። ጸጌ ደግሞ በጣም ተሳስተሻል ማለት ነው። እንዴ በንግግር እያለ በጣም ምንም ነገር አይፈታም። ንግግር እያለ ማለት ነው እያወራችሁ ይህ ነገር እንዲህ መሆን አለበት፣ ይህ ነገር እንዲህ መሆን አለበት እያላችሁ በንግግር ብትፈቱት በጣም ጥሩ ነው ብዬ አስባለሁኝ። ለማንኛውም ለቤቴ አዲስ ሆናችሁ subscribe ማድረግ፣ እንደምታዩኝ ደግሞ አዲስ ነኝ። ነባሮችም ደግሞ like share እያደረጋችሁ ቤተሰብ መሆን ትችላላችሁ። አዳዲሶቹም ቤተሰብ ሆኑ፣ ነባሮቹም ደግሞ like share አርጉኝ እስቲ አበረታቱኝ ማለት ነው። እና ጸጌ እና ሩታ ሂዳያ ይስጣችሁ። ጸጌ ደግሞ ተሳስተሻል ማለት ነው። እንደዛ አይወራም። እንደዛም ደግሞ ሰው በጥፊ አይመታም። ምን ነው ልጅሽን አደረግሻት እንዴ? አሁን በዚህ ጊዜ ልጅ ራሱ በጥፊ አይመታም ማለት ነው። በንግግር ተነጋግራችሁ ነገሩን ለማብረድ ቀለል ለማድረግ ሞክሩ ማለት ነው። እናም ለማንኛውም አብሽሮ በያላችሁበት ዓለም ዳርቻ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ አይለያችሁ እያልኩኝ እስቲ ወደ ቪዲዮውን እንሂድ እስቲ።
ረፉ፣ ቆይ ተረጋጉ። አንቺ ተረጋጉ።
ወይ ጉድ! ምን አይነት ነገር ነው ወላሂ! ይሄንን ያክል ምን ሆኖ ነው ግን? አራ ደስ አይልም። ይሄ shame ነው ወላሂ። እየተመካከራችሁ እየተወያያችሁ ጥሩ ነገር ብትሰሩ ጥሩ ነው። አሁን ሩታ አበደች፣ እቺም ጸጌም እንደዛው። ግን ደግሞ ጸጌ ምን ሆና ነው? በሰላምዋ ነው ወይስ ምን ሆና ነው? መጀመሪያም ዳኒ ሊያሳምናት እየሞከረ ነበር። አይ ለምንድን ነው እያለች አሁን በእነሱ ሰበብ ደግሞ ዳኒና እነሱ እንትና ሊጣሉ ነው። ኧረ እሰይ ተጣሉስ! ልጁን ቀጠቀጠው እኮ። ምን አይነት ምን ጉድ ነው? ቢስሚላህ ራህማን ራሂም። አላህ ሂዳያ ይስጣችሁ። አረ እንደዛ ሲሆን ይደብራል ወላሂ። አላህ ሂዳያ ይስጣችሁ። ምንም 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 ማለት በራሱ ወሬው ይጠፋል። ለማንኛውም
ከማንም ሰው ጋር እንድጋጭ አልፈልግም። ከማንም ሰው ጋር እንድጣይ አልፈልግም። ለዛ ነው ይሄን የማደርገው።
ኧረ እባክህ አንተ ህይወቴን ስበጠብጠውስ እኮ ላወራሽ እፈልጋለሁ፣ ላወራት እፈልጋለሁ። ዳኒ
በተረጋጋ መንፈስ አዋሪኝ። በተረጋጋ መንፈስ አውራት ማውራት ከፈለግሽ
ላወራት እፈልጋለሁ አልኩህ አይደል?
እረፉ። ቆይ ተረጋጉ። አንቺ ተረጋ
ወይ ጉድ! ኃይለኛ ኃይለኛ ችግር፣ ኃይለኛ ችግር። ሩታ ጸጌ ተቃጠለች። ምን ነው ምን ነው ምን ነው ዳኒ በሰራው ነገር ይሄ ችግር ሁላ አትይዛ አትያዘኝ እያለች እንዲሁ አንተ ነው የምንጠጠፋ ሰውየው። ለማንኛውም የምር በጣም የሚያስጠላ ነገር ነው። ብቻ ይህም ሆነ ያም ሆነ ትንሽ ብትረጋጉ ጥሩ ነው ብዬ አስባለሁኝ። ሂዳያ ይስጣችሁ ማለት ነው። ለማንኛውም አብሽሩ